ማሲንቆ ከጀመርኩ ቆይቻለሁ። ወደ 82 አካባቢ ይሆናል።
የጀመርከው። እንዴት ነው በዓላት እንዴት ነው የምታሳልፈው አንተስ?
ቆንጆ ነው። ያው እኔ በብዛት አዎ ስራ ስለሚበዛብኝ ያው night club ስላለኝ ትንሽ ደከምክም ብያለሁ።
ዛሬም ስራ ድሬ ነው የመጣሁት ብለኸኛል ቅድም እንደ ፋንታ።
ያው ሌሊት በስራ ስለማሳልፈው ቀን ደግሞ ያው ጓደኞች።
ግን እዚህ ላይ እንደሚጨምርልሽ አሁን በውጭ ዓለም ስለመሳሙ culture ኣችን እኔ አሁን በጣም ደስ ከሚለኝ አርቲስት የሚለኝ አልወድም። ነገራችን ላይ አዝማሪ የሚለኝ ነው የምወድ። ይቅርታ ክንፋ ልጠይቅህ፣ በዚህ በትግራይ በባህላችን ውስጥ እኔ እኮ ወረሳው ምን ያደኩ ግን ጭራ ዋጣ የሚባለው አሁን አለ ወይስ አርቲስት ነው የሚባለው?
አይ ጭራ የምጫወት ያው ጭራ ወጣን የሚባለው።
ጭራ ዋጣ ባህሉ ነው ስሙን ይህን ስም እንዲወጣ ማድረግ አለብን።
ጭራ ወጣ። ጭራ ወጣን ጭራ ዋጣን የሚባለው በትግርኛ።
በቃ እሱ ነው፣
እንደ ጆቫኒ ማለት ጆቫኒ አሁን አዝማሪዎች
አዎ አዎ።
እሱ ትልቅ ነገር ነው።
አዝማሪዎች።
አዝማሪዎች ነው።
ይህ ነገር እንዳይጠፋብን ነው።
አዎ ጭራ ወጣን ይባላል።
እኔ አሁን ስቅቅ እያልኩ ነበር ቅድም የባህል ድምፃውያኖቻችን እያልኩ ነበር ስጠራቸው የነበረው አዝማሪ የሚለው አዝማሪም ስለ ያልሆነ ሰውም ስላለ ነው ለነገሩ።
አይ አዘመረ ነው እሱ አዘመረ
አዘም
እስቲ አይ ልሞክር።
ደመረ አዘመረ
ይስሐቅ ይስሐቅ በእውነት እቺ ማሲንቆ የተከበረች የተቀደሰች ስለሆነች ትንሽ
ልጁን ቀየረ ደመረ። በጣም በጣም thank you።
ልሞክራት።
ስለዚህ አዝማሪ የሚለውን ስም
ክብር ያለ
በጣም
ወርሷል።
አዝማሪ የሚለውን ነው
አከብራታለሁ። በጣም ደስ ይላል።
ዘመራ መሰገነ ከምንለው
ለማረም ፈልጌ ነው። የኔ ድምፅ ልጅ አገኘ ግን አገኘ።
አገኘ ይመስለኛል አገኘ። አዎ
ይቅርታ ወረከን ግቢ አሁን ይቅርታ።
ክንፈ፣ የሰርግ ዘፈኖችንም በደንብ የምትታወቅባቸው ስራዎች ናቸው።
አዎ በበርከት ያሉ አልበም ሰርቻለሁ። እንዲያም በብዛት ሰው አስተያየት አንተ የሰርግ ዘፈን ለምን አትሰራም እያለ አስተያየት ስለሚሰጠኝ አሁን እስካሁን አልሰራም የሰርግ ዘፈን። አሁን
ሰርግ ላይ ግን በደንብ ትዘፍናለህ።
አዎ ሰርግ ላይ ያው ክራርና ማሲንቆ እችላለሁ።
ሰርግ ላይ ብዙ ጊዜ
ሁለቱም ያው ፍሌ ነው። እና አሁን የሰርግ ስራ ያው በስራ ላይ ነው የምገኘው። የሰርግ ስራ እየሰራሁ ነኝ አሁን አልበም።
ምሽትስ በማሲንቆ ነው በጭራዋጣ
አዎ በሁለቱም ነው።
ይሄ ነው ደስ የሚለው።
በጭራ ወጣና በክራር በሁለቱም ነው የሚጫወተው።
በክራርም ትጫዋ
አዎ ሰው ማሲንቆ ሲለኝ በማሲንቆ አስደስተዋለሁ። በክራር ሲለኝ ደግሞ ያው እንደ ፍላጎቱ።
እንደ ፍላጎቱ በሁለቱም እያቀያየርክ ነው።
አዎ እንደ ያው እንደሚፈልገኝ።
አሁን አንድ ዘፈን የምታሰማን በማሲንቆ ነው በክራር ነው? የቱን ነው የምትመርጠው?
ደስ ያላችሁ ወይም እናንተ የመረጣችሁ ለምን ልዝፈንላችሁ?
እስቲ እንምረጥ። ክራር
በዚች ነገር
በክራርስ?
ጭራ ዋጣ በል
እ
በጭራ ወጣ በማሲንቆ ይሻላል።
ጓላ ጓላ ሲበቅ
ጭራዋጣ ክራር ተሸነፈች።
እሺ
ጭራዋጣ ነው ሁሉም
ብቸኛው ማሲንቋ ስለበዛች ብቸኛዋ ስለሆነች።
እሺ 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 እንካ እሺ ይቻላል።
በዛው ምን እንፈትሸዋለን። ለምን ማሲንቆን የሰማን
ልቃኝልህ ከአቅሜ።
እ እሺ
እሱ ለማሲንቆ
መምቻ ያለች። አዎ ማሲንቆ ስለበዛ በክራር እንሞክረው።
መኖር አለበት። በክራር ደግሞ ለወጥ።
እ እሺ። ሎሚ እንታይ ክብል እየ እስከ ዕለል እየ እስከ ዕለል ደቂ ዓደይ እንታይ ክብል እየ እስከ ዕለል እየ እስከ ዕለል ደቂ ዓደይ እንታይ ክብል እየ እስከ ዕለል እየ እስከ ዕለል ቆልዓ ዓደይ እንታይ ክብል እየ እስከ ዕለል እየ እስከ ዕለል ደቂ ዓደይ እንታይ ክብል እየ እስከ ዕለል እየ እስከ ዕለል ኣኹ ለለለለ ለለለ ለለየ ካብኣቶም መን መን ዓድና ሸዊት ኢለን ለለለለ ለለለለ። ያው ትንሽ ደከምከም ብለኝ ስላደረ ይበቃኛል።
ማሲንቆ ይደምቃል እንዴ ግን ድምፁ
አዎ በማሲንቆ እሺ፣
ብሩክሞ
ከክራሩ?
በማሲንቆ።
አዎ ማሲንቆ ይቀድማል። አንድ ስልክ እናስቀድምና በማሲንቆ እስክታስተካክል አንድ ተመልካች እናስገባ።
አዎ
ጤና ይስጥልን። Hello፣ ጤና ይስጥልን።
Hello፣ አብሮ ይስጥልኝ።
ማን እንበል? ድምጾትን ከፍ ያድርጉልን።
እሺ፣ መምህር ጌታቸው ሀብቴ ከጅማ።
እሺ፣ መምህር ጌታቸው አሉኝ።
አዎ፣ መምህር ጌታቸው ሀብቴ ከጅማ።
መምህር ጌታቸው ሀብቴ ከጅማ። እሺ፣ ጥያቄ ነው አስተያየት? እንኳን አደረሰዎት።
እንኳን ሁላችንንም በሰላም አደረሰን።
አሜን።
የባህል ተጫዋቾችን ከልብ ወዳቸዋለሁ። ይሄኛው የመሰባሰብ እንዲቀጥል በዛሬው እንዳይቀር የሚል ሀሳብ ነው።
እሺ።
ሌላው ትንሽ ግጥም ደጎስ አድርጌያለሁ። ለይስሐቅ ሞገስ እንደው ክራር ተሰጥት ማሲንቆ ተሰጥቶልኝ ቢቀበለኝ።
እሺ፣ ይስሐቅ ሞገስ መጀመሪያ ምንድን ነው ያሉት? ይሄ መሰባሰቡ ወደፊትም እንዲቀጥልበት በዛሬ ብቻ እንዳታስቀሩት ነው። ይስሐቅ ሞገስ ከተቀበለኝ ግጥም አለኝ እያሉ ነው።
እሺ።
መምህር
ማሲንቆ
እየሰማናቸው ግጥሙ እንዲሰማ መምህር ድምጾትን ከፍ እያደረጉ ይንገሩት እንግዲህ።
እሺ። አቤት አንቺ ማሲንቆ፣
አቤት አንቺ ማሲንቆ፣
አቤት አንቺ ማሲንቆ፣
አቤት አንቺ መሰንቆ፣
አቤት አንቺ ማሲንቆ ስትገዘገዢ፣
አቤት አንቺ ማሲንቆ
ስትገዘገዥ፣
ስትገዘገዥ፣
በስሜት ውስጥ ገብተሽ ስታወዛውዢ፣
ከልቤ ውስጥ ገብተሽ ስታወዛውዢ፣
ከልቤ ውስጥ ገብተሽ ስታወዛውዢ፣
አናጋሪሽ ሁሉ ዛሬ ተሰብስቦ፣
አናጋሪ ሁሉ ዛሬ ተሰብስቦ፣
አናጋሪሽ ሁሉ ዛሬ ተሰብስቦ፣
የገናን ዓመት በዓል ልደቱን አሳቦ፣
የገናን ዓመት በዓል ልደቱን አካቦ፣
ማሲንቆ ባይኖረኝ እከረክራለሁ፣
ማሲንቆ ባይኖረኝ እከረክራለሁ፣
ማሲንቆ ባይኖረኝ እከረክራለሁ።
አንድ ቀን ከእናንተ አባል ሆናለሁ በልልኝ።
አንድ ቀን ከእናንተ አባል
አንድ
አንድ ቀን ከእናንተ አባል
እሰይ
እኔ መላልሼ፣
እኔ መላልሼ፣
መቼም ምንም አልሎት፣
እኔ መላልሼ ምንም አልሎት፣
አባል ለመሆን ማን ከለከሎት?
አባል ለመሆን ማን ከለከሎት? ሀሳቦን ይግለጹ ሳይጨናነቁ፣ ሀሳቦን ይግለጹ ሳይጨናነቁ፣ እኛን መልሳለን እርሶ ይጠይቁ። ገናዬ አረ ዘመዴዋ፣ አረ እንደምን አለሽ? በኦዲዮ ነበር እስካሁን ድረስ፣ በቲቪ ቀረብኩ ዛሬ face to face። ትናፍቀኛለች አርጧት ማረዳ አድዬ ቱፓክ ጠቅላላ የሀሪቡ እንግዳ የገና እንግዳ። አረ ዘመዴዋ፣ ድሮ መቼ ነበር የሙያ ክብር? ድሮ መቼ ነበር የሙያ ክብር? ሸማኔ ተብሎ ይሰደብ ነበር። አንጠረኛ ተብሎ ይሰደብ ነበር። ፋቂ ነው እያሉ ይሰድቡት ነበር። ለመጋባት እንኳ የነበር ችግር። ዛሬ ጥበብ አድጋ ስታገኝ ክብር፣ ሁሉም ወደ አንቻየው ሲያተኩር፣ በሙያ ላመነ ለሰጠ ክብር፣ ምናል ፕሮፌሰር ቢባልስ ዶክተር፣ ሙያን የምትንቁ እንከባበር፣ እንከባበር፣ እንከባበር። አቤት
አንድ floor manager ኣችን ግጥም አለኝ ብላለች። ካሜራማናችን አወቀም ግጥም አለኝ እያለ ነው። የሙላቱ አይቅደም መጀመሪያ ጠጋበይና ግጥምሽን ንገሪ። አዎ።
እንዲህ ተውቦና
እንዲህ ተውቦና
ደምቆ ስቱዲያችን፣
እንዲህ ተውቦና ደምቆ ስቱዲዮአችን፣
እንኳን አደረሰው መላው ወገናችን።
እሰይ
እንኳን አደረሰው መላው ወገናችን።
ግጥም በልጠውናል።
ግጥም በልተውናል፣ ይኸው አየናቸው።
ይኸው አየናቸው። ማሲንቆ ብቻ ነው መምታት ያቃታቸው ነው።
ማሲንቆ ብቻ ነው መምታት ያቃታቸው። ለእኛማ ጥሩ ነው፣ idea ኣችን ሰፋ። ካሜራማኑ ጀመረ ከተፋ። ኧረ ዘመዴ ጀመረ ከተፋ። አቤት
አወቀ ቀጥል።
መስራት ለፈለገ ክፍት ነው ጣቢያችን።
መስራት ለፈለገ መስራት ለፈለገ ክፍት ነው ጣቢያችን።
እድገት እንዲመጣ ለውድ ሀገራችን።
እድገት እንዲመጣ ለውድ ሀገራችን።
የኔ መገለጫ
በሰው እንጀራ አትግባ።
በሰው እንጀራ አትግባ
አንተ በስራችን መናገር ጥሩ ነው።
አንተ በስራችን።
አንዳንዴም እውነት
መናገር ጥሩ ነው፣ አንዳንዴም እውነት
ቢጫ ካርድ ያሰጣን ያለ field መግባት በለው።
ቢጫ ካርድ ያሰጣል ያለ field መግባት። ኧረ እንደምን አለሽ የኔ መገለጫ የታሪክ መኩሪያዬ አድማስ ተሻገሪ ዘሜ ማሲንቆዬ።
የኔ መገለጫ የታሪክ መኩሪያዬ አድማስ ተሻገሪ ዘምኝ ማሲንቆ ይበል እስቲ።
ማንኛውም ነገር ካልሆነ በስሜት አይጣፍጥም ሲል ነው አዋቂ የሰማሁት።
ማንኛውም ነገር ካልሆነ በስሜት አይጣፍጥም ስል ነው አዋቂ የሰማሁት።
በተለይ ሙዚቃ ማሲንቆ ክራር በስሜት ሲያደርጓት አቤት ስታምር፣ ሙዚቃ በጥናት ካልበሰለ ሲለኝ አይጣፍጥም ብሎ አዋቂ መከረኝ፣ የዚህ ሙያ ፍቅር ስላለብኝ እኔ አዋቂ አስጠየቀኝ አማተር መሆኔ።
በተለይ ሙዚቃ ማሲንቆ ክራር በስሜት ሲያደርጓት አቤት ስታምር፣ ሙዚቃ በጥናት ካልበሰለ ሲለኝ ፍጥም ብሎ አዋቂ መከረኝ፣ የዚህ ሙያ ፍቅር ስላለብኝ እኔ አዋቂ አስጠየቀኝ አማተር መሆኔ። አረ ዘመዴዋ የእኛም ባህል ወዶ ሲመጣ ቱሪስቱ እንዴት በወገኑ ክብር ያጣል አርቱ። ያደለው ሩጦ አገሩን ያስጠራል። አንዳንዱ በኳሱ ተጫውቶ ይከብራል። አትጠቀም ያለው የሀገሬ አርቲስት ሲቃጠል ይኖራል በ copyright። መልስ አገኘ በእርግጥ በአሁኑ ሰዓት original እያለ ለሚገዛ ቅጅ አድናቂ አይባልም አብሻቂ ነው እንጂ። አድናቂ አይባልም አብሻቂ ነው እንጂ። ኧረ እንደምን አለሽ አቤት።
ወደ ቱፓክ ደግሞ እንሂድ እስቲ። አርፋጁ ቱፓክ፣ ለምንድነው ቱፓክ የተባልከው?
ቱፓክ የተባልከው ለምንድን ነው?
ቱፓክ የተባልኩት እንግዲህ ያው በአካባቢ ባደኩበት አካባቢ ብዙም ገጠር አካባቢ ነው ያደግነው። ከገጠሯ ደግሞ ወደ ዘመናዊ ትምህርት ቤት ጀምሬ ወደ ከተማ አካባቢ ስመጣ ጓደኞቼ ጋር ምናምን ከሀገራችን ሙዚቃ አልፎ የውጭ እናዳምጥ ነበረ። የውጮችን ዘፈን በምናዳምጥ ሰዓት በብዛት ከቤተሰቦቻችን ከአካባቢያችን ድጋፍ አናገኝም እና መጨረሻ ላይ ስንለያይ ጓደኞቼ ጋር ያው እንደ ማስታወሻ ብዬ ነው የሀገሬን አርቲስቶች ሁሉንም ስለምወዳቸው አላዳላም በማለት ያው ከውጩ ቱፓክን ለማለት ነውና እስኪ በግጥም ልግለጽ።
በግጥም በዜማ ግለጸው።
የቱፓክ ስራዎች ስለምወዳቸው ለሙዚቃ ጥሜ ከላይ አጻፍኩና ብልጨ ከስሜ መጠሪያ ያደረግኩት ለወጣው አልበሜን ለወጣው አልበሜን ነይ ደማም ነይ ደማም። ጥያቄ ካለ?
ጥያቄ ያው ግን የቱፓክና ያንተ ስራ እኮ በጣም የተራራቀ ነው።
በጣም የተራራቀ ነው። ያው እንግዲህ ቱፓክም በብዛት መድረክ ላይ የሚታወቀው አዳዲስ ነገሮችን በመፍጠርና ያለውን ነጻነት ተጠቅሞ በነጻነት መዝፈን ነው። እኔም የሀገሬ ያለውን ነጻነት ተጠቅሜ የፈለግኩትን ለመዝፈን ከማለት አኳያ የፈለግኩትን ለማለት አዎ ቱፓክ አልኩት።
ስሙን ለዓመት በዓል ምን ይዘህልን መጣ? ብዙ ነገር ይዤ እመጣለሁ ብለህ።
አዎ እንግዲህ ለዓመት በዓል ያላገባው እንዲያገባ በየስራ ዘርፉ ሁሉም እንዲተባ የህይወት ጎዳና እንዲያምር መንገዱ ራሱን ጠብቆ ወጣት ሴት ወንዱ ትልቁም ትንሹም ሚስቲቱን ባሏን ነውርን አስወግዶ እንዲከባበር እወዳችኋለሁ። ለዓመት በዓል ይህች ናት ይዤልሽ የመጣሁት።
እናመሰግናለን።
አሃ ነይ ድማም ነይ ደማም ነይ ደማም። ሰሞኑን ሸራተን የአርኬሊ ሙዚቀኞች ሸራተን ላይ መጥተው ለሄለን ሲይዙላት style ሏን አይተው በ practice ምክንያት ሳይግባቡ ቀርተው አረ ዘመድዬ ኦ የአገሯን keyboardist ጠርታ እንዳስመጣችው እኔ የምፈልገው ይሄን ነው አለችው። አርኬሊም እንደገና ዙሮ ተናገረ። ነዋይ ይሞክራል ከኛ ስለኖረ ጋሽ ነዋይ ኧረ እባክህ ያን ጊዜ ለስራ ከእናንተ ስመጣ በሀገሬ ናፍቆት በስስት ስቀጣ ደህና ዋልክ ያላልከኝ አርኬሊ ከሀገሬ ስትመጣ እኔን አስታወስከኝ። አርኬሊም እንደገና ዙሮ ተናገረ የራሱን ሙዚቃ እንደዚህ እያለ ቶና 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 ቶና። ይህ እንግዲህ ዘፈኑን ባንችልም ወደኛ ሀገር ስንተረጉመው አበባው ዘላኔ አበባው ዘላኔ ንፋስ አወዛውዞ ይጣልሽ ወደኔ ዋካ ዋካ። ያን የዓለም ዋንጫ ሲዘጋጅ በአፍሪካ ስንቱ ተደሰተ ስንቱ ልቡ ረካ። ዋካ ዋካ የዋንጫው ዕለት ለእኔ ስሜትም የለው ጋና ሲሸነፍ ነው ዋንጫ ያለቀው። ዋካ ዋካ የጋና የመታው በረኛውን አልፎ የወራጋዩ ሲያወጣው በጣቱ ጨልፎ ጎሉን ሳያጸድቀው ዳኛው ቀይ ሲሰጠው እንደገና ሪጎሪውን የጋናው ሲያቀልጠው ያን ጊዜ ሙንታሮ የተሸነፉ ዕለት አስታውሳለሁ። ዋንጫውን ለመብላት በመጓጓት ኑሮ ሲሸነፉ ከንፈሩን አንዴ ቢለጥጠው እኔስ መስሎ ነበር ዳኛውን የዋጠው። እንዲያው ዘመድዬ በልማት በኳሱ በሁሉም ጨምረው አፍሪካ ኢትዮጵያን እየጠበቋት ነው። ምክንያቱም ያን ቅኝ ግዛት በቅኝ ግዛት ያኔ ስላወጣናቸው። እንዲያው ዘመድዬ እምዬ ኢትዮጵያ የሰሜን ዋልታ የደቡብ ባለቤት የምስራቋ ፀሐይ የምዕራብ እመቤት የታሪክ ማህደር ዋና መታወቂያ ምንጊዜም ኢትዮጵያ የሰው ዘር መፍለቂያ የሰው ዘር መፍለቂያ።
በጥብጠውን ነበር
በጥብጠውን ነበር።
ጥሩምባ እየነፉ።
ጥሩምባ እየነፉ።
ባፋና ባፋና።
ባፋና ባፋና።
እንኳን ተሸነፉ።
እንኳን ተሸነፉ። እንግዲህ ኢትዮጵያና ግብፅ እንዲሁም ሱዳን የአፍሪካ እግር ኳስ ፈርቀዳጅ ሁነን፣ አቤት የዛን ጊዜ ሉቺያኖ ቫሳሎ፣ ኢታሎ ቫሳሎ፣ ኦ ዛሬ ላይ ሁኜ ላንሳ ትዝታን፣ ስዩም እያባተ ካሳሁን ተካን፣ ግዛቸው አጎናፍር፣ ጌታቸው ዱላን። እንግዲህ በኋላ የሀገራችን ኳስ የጥንቱ ሲነሳ መንግስቱ የወርቁ መቼም አይረሳን። እንዲያው ዘመድዬ ንህነይ ድማም ለ climate change ኡ ትልቁ ምክንያቱ 3O የሚባለው ኦዞን መሳሳቱ፣ አየር መቀየሩን አውቆት ድርጅቱ ፈጥኖ ሜትሮሎጂ ነገረን በብርቱ። አሃ ነይ ድማም የእኛን ሀገር አየር እንዲህ የቀየረው እኔ የሚመስለኝ ሺሻ የሚባለው ነው። እንዲያው መላመላን እንዲያው ዘመድ
ለአየሩ መለወጥ
ለአየሩ መለወጥ ዋና ተጠያቂ ያደግሽ ያደግሽ ሀገር መሆንሽን እወቂ።
ዋናው ተጠያቂ ያደግሽ ያደግሽ ሀገር መሆንሽን እወቂ። አትደጉ አላልንም፣ አትዝሩ አትረሱ።
አትደጉ አላልንም፣ አትዝሩ አትረሱ።
የእኛ ጥያቄያችን ጭሳችሁን ቀንሱ፣ እንኳን ኢንዱስትሪው የሚያመርተው መኪና የቤቱም አንዳንዴ ያፍናል ቡና በል።
የእኛ ጥያቄያችን ጭሳችሁን ቀንሱ። እንኳን ኢንዱስትሪው የሚያመርከው መኪና የቤቱም አንዳንዴ ያፍናል ቡና። የ climate change ኡ ደረቅ ንፋስ መጥቶ ባፌ ባፍንጫዬ በጆሮዬ ገብቶ ሆዴን እንደ ፊኛ ቅጥጥ አድርጎ ነፍቶ ምን አገኘህ ቢሉኝ ሰዎች ተሰምቷቸው ለመጥራት አፍሬ ቦርጭ ነው አልኳቸው። እንዲያው ዘመድዬ እንዲያው መላ መላ
ላርሂቡ ግጠም እንጂ ቅድም እንደዛ ተብሎ ነበር።
አድዬ ደስ ትሉኛላችሁ ይሳቄ ደምዬ፣ እንዲሁም እህታችን መመኪያችን ፈንታ በሌ ክንፈ፣ oh my brother ደስ ትሉኛላችሁ። በአንድ ላይ እንዲህ ስትናበቡ እናመሰግናለን። ትልቅ ታሪክ ሰርቷል ሰሞኑን አርሂቡ። አንድ አይነት ነገር ልብ የሚያንጠለጥል ባህል እንግዲህ በኋላ ይጋብዝ፣ አርሂቡ ይቀጥል፣ አርሂቡ ይቀጥል። ደማም ነይ ድማም ደማም ነይ ደማም። የአክሱም ሐውልታችን ዓለም ያስገረመ አፍሪካን ያኮራ የብዙሃን ሰንደቅ የጥቁሮች አሻራ 68 ዓመት የቆየው ቅርሳችሁ ጊዜውን ጠብቆ ይኸው መጣላችሁ። ውጭ ያላችሁትም ወንድም እህቶቼ እንደ ሐውልቱ ግቡ ለሞት ነው ሳስቼ። እንዲያው መላመላን እንዲያው ገላገላን እንዲያው ዘመድዬ። እንግዲህ ባህሉ ከሐሰተኛ የብር ኖት የምንጠበቅበት፣ ጤናችን የምንጠብቅበት፣ ፍቅረኛሞች ወጭን ባገናዘብ የሚዳሩበት የሰላም የደስታ ይሁንልን። እናመሰግናለን። እግዚአብሔር ይስጥልን።
እናመሰግናለን። አዳነ ትንሽ መጀመሪያ ላይ ያጫወትከንና ከዛ በኋላ ተውከው፣ አዳማጭ ሆንክ።
ለእነሱ ጊዜ ብዬ ነው። እኔ ትንሽ እንግዲህ
ግጥሙንም እንደዛ ብለህ ሰጠህና ብዙ ከመናገር ማዳመጥ ይሻላል ብለህ በዛው ቀረ።
ትንሽ ጊዜ መስጠት።
አንድ ከጨዋታው በፊት አንድ ስልክ እናስገባና ትጀምርልናለህ። ሄሎ ሄሎ ሄሎ፣
ሄሎ ሄሎ፣
ጤና ይስጥልን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። ማን እንበል?
ቴዎድሮስ ገሰሰ።
ቴድሮስ።
ቴዎድሮስ ገሰሰ።
እሺ ቴድሮስ፣ ጥያቄ ነው አስተያየት ነው?
መጀመሪያ ያው በጣም ደስ ይላል ዝግጅታችሁ በጣም አሪፍ ነው።
እሺ እናመሰግናለን።
ሁሉም የባህል ተጫዋቾች በጣም ደስ ይላሉ።
እናመሰግናለን። በጣም ደስ ትላላችሁ።
ጥያቄ አለኝ። አንዳንዶቹ በስተ አካባቢ ነው በስተግራ አካባቢ ክንፈ ይታየኛል።
ድምፅህን ትንሽ ከፍ ታደርግልን?
ክንፈ፣ አዎ፣ ለክንፈ ነው ጥያቄው።
ለክንፈ።
አዎ።
እሺ።
እና እሱ በትግርኛ ባህል ጨዋታዎች ላይ በጣም አሪፍ አሪፍ አስተዋጽኦ እያደረገ ነው። ጥሩ አስተዋጽኦ እያደረገ ነው። እና አጀማመሩ እንዴት ነው? ሙዚቃ አጀማመሩ። ሁለተኛ ደግሞ ዘመናዊ ሙዚቃ ላይ እንዴት ነው?
እሺ እሺ።
ሁለተኛ ደግሞ ለአዳነ ብዙውን ጊዜ በኤችአይቪ ኤድስ ላይ የሚደረጉ ቅስቀሳዎች ጥሩ ጥሩ ግጥምና አስተማሪ የሆኑ ነገሮችን በመግጠም በጣም አሪፍ ደስ የሚል አስተዋጽኦ አድርገዋል። ሌላ ደግሞ እሱ ጠንካራ ጎን ሆኖ ሌላ አንድ ጥያቄ ጠይቀው አገሩ እንዴት ነው? ኮረማ አካባቢ ነው። የኮረም ኮረፌ የሚለውን ዘፈን በጣም ደስ የሚል ነው። ብዙ ከብዙዎቹ ጋር የሚያስተዋውቀው ስለሆነ እንዴት ነው? ኮረም አካባቢ ነው ያገሩ?
ትንሽ ይበልልን፣ ትንሽ ይበልልን።
አይ ጥያቄው ሀገሩ
ኧረ በጣም በጣም አዎ፣ ትክክል ነሽ። ይበል ብናትሽ።
እሺ እሺ፣ እናመሰግናለን ቴድሮስ ከሀገረ ሰላም።
እሺ thank you።
እሺ እሺ፣ መጀመሪያ ጥያቄ ለክንፈ ነው። ክንፈ ጥሩ በባህል ሙዚቃ ጥሩ እየሰራ ያለ ሰው ነህ። በዘመናዊውስ እንዴት ነህ? አጀማመርህስ እንዴት ነበር ነው። ከዛ በኋላ ደግሞ ለአዳነ ተካ አለ።
ክንፈ
እሺ እኔ ያው አጀማመሬ ያው ቀደም ብዬ እንደገለጽኩት በ82 ነው የጀመርኩት። ያው መጀመሪያ ማሲንቆ ነው ለመድኩት። ከዛ ቀጥዬ ክራር ነው የለመድኩት እና እስካሁን ያው የሚመስለኝ ለሰው ያስደስታል የሚለው አልበም ገበያ ላይ ውለዋል። በባህል ማለት ነው። ያው በዘመናዊ ያው ጣል ጣል እያደረኩ ነኝ።
ዘመናዊው ላይ ትሞክራለህ።
እንዲያም አሁን አዲስ አንድ ነጠላ ዜማ አለችኝ ክሳድ ብርሌ የምትለው።
ዘመናዊ
አዎ ዘመናዊ ነገር ናት። ግን ባህል እንዳለቅ ግን ከባህል ብዙ ወጣ።
የቱን ነው የምትወደው አንተ ባህሉ?
አይ እኔ የምወደው ባህል ነው።
ዘመናዊ።
ግን ያው ዘመናዊ ሲሰራ ያው ባህል ዘመናዊ ነው፣ ብዙ ወጣ ያለ አይደለም። ያው የሚያስጨፍር ሆኖ ባህል ዘመናዊ እሰራለሁ። በመጨረሻ አልበም የሰራሁኝ ያው ባህል ዘመናዊ አለው። አሁንም ነጠላ ዜማ ባህል ዘመናዊ ሰርቻለሁ። አሁን ሚዲያ ላይ አልዋለችም እንጂ።
ስለዚህ ያለሁበት ለማለት ነው ዘመናዊ።
አዎ፣ እና እቀጥለዋለሁ። መቼም ለወደፊትም ያው እያሰብን አሁንም እየሰራሁት ያለው እኮ በቅድሜ የነገርኩሽ ያው የሰርግ ዘፈን ነው።
በኋላ
የሰርግ ዘፈን በመስራት ነው የሚገኘው አሁን።
ላይ በማሲንቆ ቅድም በክራር ነው ያጫወትከን፣ በኋላ ደግሞ በማሲንቆ ትንሽ ትልልናለህ።
አዎ አሁን እጫወታለሁ በማሲንቆ። እሺ።
ቀጣዩ ጥያቄ የአቶ ቴዎድሮስ ጥያቄ አዳነ ነው። በኤችአይቪ ኤድስ ላይ ብዙ ግጥሞችን ትሰራለህ፣ ደስ የሚሉ ዘፈኖች አሉ። እሱ እንዴት ነው? አሁንስ አለ ወይ? ትንሽ አስታውሰን አይነት ይመስለኛል ስልኩ እየተቆጣጠረ
እሺ ደግሞ ምን ሌላ ላስታውስሽ፣ ትውልድ ወረዛ ነው ምናምን ብሎ ጠይቁ ይመስል ነበር መሰለኝ እርግጠኛ ነኝ።
አዎ አዎ አዎ።
እና
የኮረም ኮረፌ ጋር
እኔ እንደው ትውልዱ እንደሚጠይቁ መመለሱም ብዙም ፍላጎት አይኖረኝም። ምክንያቱም ሁሉ ሀገር ነው ለእኔ ፍላጎት ግን ያው ሰውየውን ጠያቂያችሁ ደስ ስላለኝ ለሳችሁ ለመለስ ነው። እኔ እድገቴ ሀገሬ ብዙ ነው። ይገርምሻል ሰብለ፣ የኔ ሀገር ብዙ ነው። ያደግኩ የተወለድኩት ግን ጎንደር ነው። ወገራ አውራጃ ጠዋት ጊዮርጊስ ገበሬ ማህበር ነው የተወለድኩት። ያደግኩት ግን ኮረምን ይዘሽ በቃ ወሎ ይዘሽ ትግራይን ይዘሽ፣ አሁን ትግራይን ብትጠይቂ ሁሉን አውቀዋለሁ። ያደግኩበት ማሲንቆ ይዤ በየጠጅ ቤቱ የዘፈንኩበት ነው። ምናልባት እንግዲህ ከአዲጉደም ዋጅራ ጀምረሽ ከኮረም ጀምረሽ ከወልዲያ ጀምረሽ ያደግኩበት ነው። ኮረምም ዘፈን የጀመርኩበት ሀገሬ ማለት ነው። ከዛም በኋላ ደግሞ አዲስ አበባ መጣሁ። በ80 መጣሁ። ከ80 በኋላ እዚህ ነው ያለሁት እና ሀገሬ ብዙ ነው። የቆምኩበት የለም። አዲስ አበባ ላይ የቆምኩት የለም።
ትንሽ የኤችአይቪውን አስታውሰን ከዚህ በፊት የዘፈንከው ብሏል። ከዛ በፊት ግን ሌላ ሰው ስልክ ስለገባ አሁንም አንዴ ላስቆመ።
እሺ።